ሰላም የተወደዳችሁ፣ እንደምን አላችሁ? የአክብሮት ሰላምታዬ ሁሉ ለእናንተ ይድረስ እያልኩኝ የቲኤስ ስፖርት ቤተሰቦች አስቀድማችሁ ይህን ቪዲዮ ከመመልከታችሁ በፊት subscribe እንድታደርጉ እየጠየኩ፣ በማን ዩናይትድ ቤት ስለ ሩበን አሞሪም በተደጋጋሚ መረጃዎች እየወጡ ይገኛሉ። በዚህ ሰዓት በተለይ ደግሞ እኚህን አሰልጣኝ እንግዲህ በስፖርቲንግ ቤት እናውቃቸዋለን። ስፖርቲንግን ምን ያህል እንዳጎለበቱት፣ ስፖርቲንግን ምን ያህል አንበሳ እንዳደረጉት በፕሪሚየራ ሊጋ ላይ፣ አሁን ደግሞ በእንግሊዝ ፕሪሚየር ሊግ ላይ ማንቸስተር ዩናይትድን ወደ ቀደመ ክብሩ ይመልሱት ይሆን ወይ? የበርካቶች ጥያቄ ነው። እናም ወደ ሜዳ ወጥተው ወይም ሜዳው ጠርዝ ላይ ቆመው ማን ዩናይትድን እየመሩ ባለማየታችን እስካሁን ጉጉትን ፈጥሮብናል። ማን ዩናይትድ ቤት ውስጥ ምን አይነት ስራዎችን ሊሰሩ ይችላሉ? አሁን አብረን የምንመለከተው ይሆናል። እንግዲህ ሰሞኑን በተደጋጋሚ በእኚህ ሰው ስራ ላይ እንግዲህ ጋዜጠኞች የተለያዩ የራሳቸውን ሀሳቦች እየሰነዘሩ ይገኛሉ። እኚህ ሰው በርካታ ስራዎችን በማን ዩናይትድ ቤት እንደሚጠብቃቸው ይነሳል። አሁን ኦፕታ ምን አለ የሚለውን ደግሞ ቲኤስ ስፖርት የሚቃኝ ይሆናል። እናንተ እንደ ምንጊዜውም ሁሉ subscribe በማድረግ ይህንን ቻናል እንዲሁ ሌሎችን ቪዲዮዎች እንዲደርሷችሁ like እና share በማድረግ ቤተሰብነታችሁንና አጋርነታችሁን እንድታሳዩን እንወዳለን። ሩበን አሞሪም ከሚሰሯቸው ስራዎች መሀል የሆኑትን እስኪ ጥቂት እንባባልበት። እንግዲህ ዕለተ ሰኞ በሀገረ እንግሊዝ አሞሪም እግራቸው የረገጠበትን ቀን የማን ዩናይትድ ቤተሰቦች እንግዲህ የስፖርቲንግ ሊዝበን ስራቸውን በመመልከት ያንን የሚደግሙ ከሆነ ምንኛ የተባረከች መሆኗን የሚያስታውሱባት ቀን ልትሆን ትችላለች። ምንም እንኳ እንግዲህ ከስፖርቲንግ ጋር ይፋዊ መለያየት እስኪፈጽሙ ድረስ ማን ዩናይትድ ከቫኔስትሮይ ጋር አራት ጨዋታዎችን አሳልፎ በስኬት ፈጽሟል። ይሄንን ተመልክተናል። ትኩረት የሚስብ ጊዜ ነበረ ከቫኔስትሮይ ጋር ማን ዩናይትድ ያሳለፈው ማለት ይቻላል። እንግዲህ አሞሪምን አሁንም ቢሆን ሜዳው ጠርዝ ላይ ቆመው ቀያይ ሴጣኖቹን እየመሩ አልተመለከትናቸውም። ያ ጉጉትን ጭሮብናል። ቡድኑን የሚያዋቅሩበት መንገድ ግን ተጠባቂ ሊሆን ይችላል ሲሉ በርካቶች ያነሳሉ። ወይ adapt ነው ሊያደርጉ የሚችሉት እኚህ አሰልጣኝ፣ እንደው አንቱ እንበል እንጂ ግን ደግሞ አንተ ብንለው ይሻላል፣ የበለጠ ይቀላል። ወጣት ነው አሞሪም በራሱ፣ ምክንያቱም የቅርብ ጊዜ ትውስታዎች አሉ እሱ ሲጫወት። እንግዲህ አሞሪምን እንደውም አንተ ብንለው የተሻለ ነው። ያው የአሰልጣኝነት ስራ የበለጠ የመከበር የመወደድ አይነት ጸጋ ስላለበት ነው ያው በርካቶች አንቱ የሚባሉት። ግን እንግዲህ ሩበን አሞሪም የበለጠ adapt አድርጎ ሊጫወት ይችላል ነው የሚባለው፣ ወይ ደግሞ ሙሉ ለሙሉ የራሱን የሆነ አሻራ ሊተክል ወይም ይሄ live out ሊያደርግ የሚችልበትም እድል ይኖራል። ግን ብዙ ጊዜ ደግሞ እንደዚህ አይነት አሰልጣኞች የበለጠ ለ adaptation ነው ቅድሚያ የሚሰጡት ይባላል። ባይሆን የማያዋጣ ከሆነ ወደ ሌላኛው ተቀያሪ እቅድ ማምራት ሊኖር የሚችልበት አጋጣሚ ሊኖር ይችላል። ያንን የመጀመሪያ ጨዋታውን እንግዲህ November 24 ነው አይፕስዊችን በመግጠም የሚጀምረው አሞሪም። አሁን አሞሪም ከሚሰራቸው ስራዎች አንዱ እንግዲህ የበለጠ የዩናይትድን identity ፈልጎ የማግኘትን ሚስጥር ነው። ያንን identity ከዚህ በፊት ከነበሩ አሰልጣኞች በተለይ ደግሞ በቴንሃግ ጊዜ ያልተመለከትነውን identity ምናልባት አሞሪም የመጀመሪያ ስራው የሚሆነው ማን ዩናይትድ በምን አይነት identity ነው መጫወት የሚፈልገው የሚለውን ነገር ለእኛ መስጠት ወይም ለተመልካች ማቀበል ሊሆን ይችላል ማለት ነው። እንግዲህ የቴንሃግ ቡድን ምን አይነት identity እንኳን እንዳለው ለማወቅ ሜታፊዚክስ ነበር አይደል የሆነብን። በእርግጥ transitional ቡድን መገንባት እፈልጋለሁ ይላሉ። ይህንን በተደጋጋሚ ያነሳሉ። ግን ያንን ማድረግ ሳይችሉ ሲቀሩ ደግሞ ተመልክተናል። ተስፋ አስቆራጭ ቆይታን ነበረ ያደረጉት። ደጋፊዎች ሁሉ ተስፋ ቆርጦባቸው ነበረ። የኦልትራፎርድ ቆይታቸውን ታዲያ አጠናቀው ሲሰናበቱ አሁንም ቢሆን ምንም አይነት በጎ ትውስታን ከማን ዩናይትድ ጋር ማሳለፍ የቻሉ አይመስልም። በተለይ ደግሞ ከደጋፊዎቹ እሳቤ አንጻር ካየነው ምንም እንኳን የሁለት ዋንጫዎች ባለቤት ይሁኑ እንጂ ኤሪክ ቴንሃግ ግን በርካታ ጊዜ እንደው ወይም በርካታ ቁጥር ያላቸው ደጋፊዎችን ስለ ቴንሃግ ምን ታስባላችሁ ቢባሉ በርካቶቹ ሊሆን የሚችለው ነገር ያንን ሁልጊዜ የሚሸነፈውን ነገር ነው ብለው ነው ማንሳት የሚችሉት። ምክንያቱም አንደኛ ከማን ዩናይትድ ክብር አንጻር ሊወዳደር የሚችል ወይም ማን ዩናይትድ ሊያነሳው የሚገባው ትልቅ ዋንጫ ይሄ ነው ሊያስብል የሚችል በማን ዩናይትድ ደረጃ ልክ ያለ ዋንጫን አለማንሳታቸው። በእርግጥ ነው ዋንጫ ሰው ሊሆን ይችላል፣ ግን ማን ዩናይትድን ይመጥናል ወይ ከታሪኩ አንጻር ብለን ካልን ያን ያህል ምላሽ የማይገኝበት ሊሆን ይችላል። ግን ደግሞ ዋንጫ ዋንጫ ነው ብለን ካልን ደግሞ ኤሪክ ቴንሃግም ቢሆን ዋንጫን አሳክተዋል። ለማንኛውም ግን ሩበን አሞሪም Identity ውን ፈልጎ ማግኘት የመጀመሪያ ስራው ሊሆን ይችላል ማለት ነው። እና በ transition ወቅት እንግዲህ ነገሮች ሲበላሹባቸውም ይስተዋል ነበር። ኤሪክ ቴንሃግ ተጫዋቾቹ ፕሬስ ለማድረግ ሲሞክሩ ይታያል፣ ግን የተከላካይ መስመራቸው ሲተረማመስ እናይ ነበር አይደል? በተደጋጋሚ ይሄንን ተመልክተናል። በማን ዩናይትድ ቤት ፍጥነት የጎደለው፣ መስመሩን የማይጠብቅ ተተራማሽ፣ ከዛ ባለፈ ደግሞ የተጋጣሚ ተከላካዮችን እንደ ልብ የሚያሰርግና ከኳስ ውጪ በመከላከል ዘርፉ ምን ማድረግ እንዳለበት እንኳ ለማወቅ የሚቸገር ተከላካይ ነበረ ስንመለከት የከረምን። በማርከስ ራሽፎርድ አስደናቂ አጀማመር በመታገዝ እንግዲህ በመጀመሪያው የውድድር ዘመን አዎንታዊ ምልክቶች ይታዩ ነበር። ነገር ግን ደግሞ በቡድኑ ውስጥ ያለው disconnection የበለጠ የአማካይ ክፍሉ ባለፈው የውድድር ዘመን እንዲጋለጥ አስተዋጽኦ አድርጎ ነበር። እናስታውሳለን፣ በ2023/24 የውድድር ዘመን ላይ እኮ ማን ዩናይትድ ወደ 667 shot conceded ነበረ የተመዘገበበት እና shot ኦች የሚሞከሩበት ቡድን ሆኖ ነበር። እንደው ከሱ የላቀ ማን ነው የሚሞከርበት ካለን ያ የወረደው ወይም ወደ ወራጅ ቀጠና የወረደው ቡድን ሼፊልድ ዩናይትድ ነበር። 678 shot ኦችን በላዩ ላይ እንዲመቱበት የሚያደርግ ቡድን ነበር እና ይሄ ለማን ዩናይትድ ቀላል ቁጥር አይደለም እና በጣም ሙከራዎች የሚሞከሩበት ክፍት የሆነ ቡድን ነበር ማለት እንችላለን። እና ያንን ጊዜ ነበረ ያው ደጋፊዎች የኤሪክ ቴንሃግን ጊዜ አስታውሱ ቢባሉ በርካቶቹ ሊባል በሚችሉ መልኩ በርካቶቹ የሚያነሱት እንደዚህ አይነት ይሄ አሉታዊ ጊዜያትን ነው ብለን ማለት እንችላለን። እና ማን ዩናይትድ እንግዲህ በ2023/24 የውድድር ዘመን ላይ 57 ያህል goal conceded ተመዝግቦበታል ወይም ወደ ራሱ ጋብዟል ማለት ነው። እና እንደው xG conceded እንኳ ከተመለከትን ወይም ደግሞ concede የሚያደርግበት ይሄ የሚሞከርበት expected goal እንኳ ከተመለከትነው ወደ 7.1 ነው እና 7.1 እጅግ በጣም ቀላል ቁጥር አይደለም። በጣም ብዙ የሚሞከሩበት ቡድን ነበረ በ2023/24 የውድድር ዘመን ላይ። ያ ማለት በቁጥር ሲሰላ ቅድም እንዳልኳችሁ ወደ 667 ያህሉ ማለት ነው። እና per shot እንኳ ብንመለከተው ለምሳሌ expected goal conceded per goal የምንለው ወይም ደግሞ ይሄ የሚሞከርበት shot ወይም ይሄ በ shot በአንድ shot ወደ 0.11 expected goal ይመዘገብበት ነበር ማለት ነው። እና ይሄ ቀላል ቁጥር አልነበረም። በ38 ጨዋታ ሲሆን ደግሞ ነገሮችን የበለጠ ከባድ ያደርገዋል። የጨዋታዎቹ ቁጥር ትንሽ ነው፣ ግን ደግሞ goal conceded የሚደረግበት መጠን ወደ 57 goal conceded ያህል ይመዘገብበት ነበራል። ቀላል አይደለም። እንደዚህ አይነት ሙከራዎች እንዲሞከሩ መፍቀድ ምን ያህል የተከላካይ መስመሩ ደካማ እንደነበረ የሚታይ ነው እና ያ ችግር ደግሞ ከአመት አመት አለመስተካከሉ ነው ማን ዩናይትድ አሁንም ቢሆን ባለበት ችግር እየቀጠለ የተመለከትነው። እርግጥ ነው በርካቶች ያሰልጣኙ ችግር አይደለም ሲሉ ይነሳል። ግን ደግሞ ሩድ ቫን ኒስተልሮይ እኮ ኤሪክ ቴን ሃግ ከወጡ በኋላ ማን ዩናይትድን እንዳይሸነፍ ሲያደርገው ተመልክተናል። ተጫዋቾቹ አልተቀየሩም፣ ቡድኑ ራሱ ነው። ምናልባት የአጨዋወት መንገዱ ተለውጦ ሊሆን ይችላል፣ ወይም ደግሞ የተጫዋቾች ሞራል ወይም ይሄ ለማሸነፍ ያላቸው motivation በተለይ ደግሞ ለኤሪክ ቴንሃግ አይጫወቱ ወይም ደግሞ ለሩድ ቫን ኒስተልሮይ በፈቃደኝነት ይጫወቱ ሊሆን ይችላል። ግን ያም ደግሞ ቀላል አይደለም እና አንድ አሰልጣኝ አሰልጣኝ ለመባል የግዴታ ሜዳ ላይ ብቻ ያለውን ሳይሆን ከሜዳ ውጭ ያለውንም አያያዝ መቻል ይኖርበታል። ስለዚህ ኤሪክ ቴንሃግ አንድ ያመለጣቸው ኬሚስትሪ ያለ ይመስለኛል እና ይሄ እንዴት ነው አንድ የረሱት element አለ ብዬ አምናለሁ በቅመማ ውስጥ። እና ማን ዩናይትድ በበቂ ወይም በሚፈለገው መጠን ልክ እንዳይቀመም የሆነው በሳቸው ዘንዳ የሆነ ያመለጣቸው element ስላለ ነው ብዬ አስባለሁ። እኔ የተከላካዮች በጉዳት መታመስን እሳቸው እንግዲህ እንደ ዋነኛ ምክንያት ሲያነሱ ይስተዋላል። በተደጋጋሚ ነበር አይደለም የሚያነሱት። ሰውየውም ይሄን ይናገራሉ። ግን በጊዜም ቢሆን በሌላ መንገድ ዩናይትድ ራሱን ቢያሻሽልም ጥንካሬን ግን ይጎለው ነበረ። ይህንን አይተናል እና ጠንካራ ቡድን አልነበረም። እንግሊዝ ፕሪሚየር ሊግ ደግሞ ያንን የሚፈልግ ሊግ ነው። አሁን እንግዲህ አሞሪም ያንን identity crisis ሊያስወግድበትና የራሱን identity የሚፈጥርበት እድል እጁ ላይ ገብቷል ማለት ነው እና ለደጋፊዎችም ቢሆን እድሉ አሁን፣ ምክንያቱም አይተውታል ያንን identity የማጣት ችግር ለማን ዩናይትድ ደጋፊዎች በዚህ ሰዓት አሁን አዲስ አይደለም። በኤሪክ ቴን ሃግ ስር በደንብ አድርገው ለረጅም ጊዜ አይተውታል እና ይሄ አራዳ ሁለቴ አይሸወድም እንደሚባለው አሁን እየተንከባለለ የሚያመልጥበት መንገድ የለም ማለት ነው። አሞሪም መስራት አለበት ተብሎ የሚጠበቅበትን ነገር ሊሰራ ይገባዋል። ወይም ደግሞ ካልሰራው በቶሎ እርምጃ ሊወሰድበት ይችላል እንጂ ልክ እንደ ቴንሃግ ሁሉ ከጊዜ ጊዜ እየተሸጋገረ፣ ከጊዜ ጊዜ እየተንከባለለ የሚታገሱበት መንገድ ይኖራል ብዬ አላምንም። እርግጥ ነው ኤሪክ ቴንሃግም ቢሆን ትልቅ ተስፋ ተጥሎባቸው ነበር። ያ የበለጠ እንግዲህ ጫና ውስጥ እንዲገቡ አድርጓቸው ሊሆን ይችላል። ግን አሁንም ቢሆን በአሞሪም እየሆነ ያለው ነገር ሚዲያዎች በበርካታ ሚዲያዎች ላይ ከተመለከትን ሽፋን ይሰጠዋል። በርካታ ሚዲያዎች ስለሱ ነው የሚያወሩት እና ያ ጫናውን የበለጠ ከፍ እንዳያደርገው ስጋት አለኝ። እኔ በግሌ ግን የማይወራ ታሪክ ስለሰራ ሳይሆን የሚወራ ስራን በስፖርቲንግ ቤት ስለሰራ ነው አይደል የሚወራለት። ማን ዩናይትድም ቢሆን መርጦ ይሄንን አሰልጣኝ አምኖበት ሲያመጣ አንድ ያየው ነገር ቢኖር መቼም ስላልቻለ አይደለም የመጣው፣ ስለቻለ ነው ዋንጫ የበላው በፕሪሚየር ሊጋ ላይ። እርግጥ ነው ደረጃው ከፍ ሊል ይችላል፣ ዝቅ ሊል ይችላል። ያ ምናልባት አሁን ወሳኝ ነጥብ ላይሆን ይችላል፣ ግን ደግሞ ስለቻለ ነው የመጣው። ይሄንን ማመን አለብን እና ማን ዩናይትድ የማይችል ሰው ከመንገድ ላይ አላመጣም። ሚዲያዎች በርካታ ሽፋን ቢሰጡት አይገርምም፣ ግን ያ ሽፋን የበዛ እንደሆነ ልክ እንደ ኤሪክ ቴንሃግ ሁሉ ጫና እንዳይበረክትበት የሚል ነው ስጋቱ። አሞሪም እንግዲህ ከመከላከል ይልቅ የበለጠ የሚተጋገዝ፣ የሚግባባ፣ ይሄ እንዴት ነው understand እየተደራረገ ለማጥቃት የሚሞክር ደፋር team የሚሰራ ይመስለኛል። እኔ በግሌ እንደው ስገምት በተደጋጋሚ ስለ ትስስሮች ወይም ስለ connection ይናገራል ይሄ አሰልጣኝ። የበለጠ የሚቀራረብ፣ ልክ እንደ ስሙ ሁሉ unite የሆነ የ group ስራ ምን እንደሆነ የገባው አይነት ቡድን ሊሰራ ይችላል ብዬ ነው የማምነው። በአሞሪም መምጣት ሊለወጥ የሚችል አንድ ዩናይትድ ተጫዋች ካለ አንዱ ራስመስ ሆይሉንድ ሊሆንም እንደሚችል ይነሳል። ስለዚህ ከአሞሪም መምጣት ጋር ተያይዞ አንድ የማን ዩናይትድ identity ትልቁ ስራ ሊሆን ይችላል። ሁለተኛው ግን ደግሞ ራስመስ ሆይሉንድን ወደ ከፍተኛ ግብ አስቆጣሪ አጥቂነት የማጎልበትና የማምጣት ስራን ሊሰራ ይችላል ተብሎ ይታመንበታል። ራስሙስ ሆይሉንድ ያንን ለማድረግ ከማንም አያንስም። የበለጠ እሱ ግብ እንዲያስቆጥር ይደግፈዋል ወይም ደግሞ እሱ የሚደግፈውን አጨዋወት ሊከተል ይችላል። ብሎም ደግሞ ወደ ልህቀት ለማምጣት የቡድን ጓደኞቹን ኬሚስትሪ ይቀምራል ተብሎ ነው የሚጠበቀው። እንግዲህ ለዚህ ደግሞ ethics በጣም ወሳኝነት አለው አይደል? Work ethics የምንለው ተጫዋቾች የማን ዩናይትድ ተጫዋቾች መሆናቸውን አውቀው የመጫወት ስነ ልቦና ያስፈልጋቸዋል። ያ የትልቅ ቡድን ተጫዋች መሆናቸውን የመረዳትን ሚስጥር የበለጠ ማወቃቸው ትልቁን ማን ዩናይትድ ለመገንባት ወሳኝ ሚና አለው ብዬ አምናለሁ። አሞሪም እንግዲህ ተጫዋቾቹን ሲቀርጽ የበለጠ በዚህ መንገድ ሊቀርጻቸው ይችላል። ተጫዋቾቹ ቢያንስ የሰንደርላንድ ተጫዋቾች እንዳልሆኑ፣ የፖርትስማውዝ ተጫዋቾች እንዳልሆኑ በዚህ ሰዓት የበለጠ ማወቅ አለባቸው። ያሉት በትልቅ ቡድን ውስጥ እንደሆነ፣ የሚጫወቱት ለትልቅ ቡድን እንደሆነ፣ የሚጫወቱት ለትልቅ ቡድን ማሊያ እንደሆነ የበለጠ ሊያውቁ ይገባል። ቢያንስ በዚህ ሰዓት አሁን የደርቢ ተጫዋች አይደሉም። ይሄ የደርቢ ካውንቲ ተጫዋች አይደሉም። ደርቢ ካውንቲን እየናኩ ወይም መናቂ አይደለም፣ ግን ደግሞ ከማን ዩናይትድ ስኬት አንጻር ወይም ደግሞ ይሄ በተቋማዊ አቅም አንጻር ከለካነው ግን መቼም ቢሆን ማን ዩናይትድ የተሻለ ሆኖ ነው አይደለ? አሁን ከታች ካሉ ከ non league፣ ከሊግ ዋን፣ ከሻምፒዮንሺፕም ቢሆን እንዲሁ ከ League Two ክለቦች የተሻለ ስለሆነ ነው አሁን በፕሪሚየር ሊጉ ላይ ያለው እና ተጫዋቾቹ ክለቡ ስላለ ነው አደለ ስማቸው ጎላ ብሎ። እስኪ እንደ አንድ የፖርትስማውዝ ተጫዋች ጥሩልኝ ብላችሁ በዚህ ሰዓት አሁን እጅግ በጣም ከባድ ነው የሚሆነው አይደል? ግን ደግሞ በማን ዩናይትድ ቤት ያለን አንድ ተጫዋች ጥሩልኝ ቢባል አንድ አይደለም 10 መምዘዝ ከባድ አይሆንም። ያ በማን ዩናይትድ ስለታወቁ ነው ወይም በክለቡ ጥላ ስር የበለጠ ስማቸውን ስለገነቡ ነው እንጂ የትንሽ ቡድን ተጫዋች ቢሆኑ ኖሮ ያን ያህል ዓለም ላይ ሊታወቁ የሚችሉበት እድል እጅግ በጣም ጠባብ በሆነ ነበር። ይሄንን ማወቅ ያስፈልጋል እና የማን ዩናይትድ identity እንዲገነባ አንድም ደግሞ ተጫዋቾቹ የቡድናቸውን identity በአጨዋወት መንገድ ብቻ ሳይሆን እንግዲህ ይሄ የተቋማዊ አቅሙን ከዛ ባለፈ ደግሞ ተቋማዊ እውቅናውንም ቢሆን የበለጠ ማወቅ አለባቸው ብዬ አምናለሁኝ እኔ በግሌ። እንግዲህ በዚህ ሰዓት ላይ ማን ዩናይትድ አሰልጣኝ እንደመቀየሩ ብዙ ስራዎች ይጠብቁታል። ይሄ እንግዲህ በተለይ ደግሞ ይሄ identity ን የማሳወቅ ነገር ለአሞሪም የተሰጠ ብቻ የቤት ስራ አይደለም። ለሌሎች ክለቦችም ቢሆን ይሰራል። ሌሎች ክለብ አሰልጣኞችም ቢሆኑ እንግዲህ የበለጠ ተጫዋቾቻቸው ክለባቸውን እንዲያውቁ ማድረግ ይገባቸዋል ብዬ አምናለሁ። ይሄ ለአርሰናል ይሰራል፣ ለቼልሲ ይሰራል፣ ለሲቲ ይሰራል፣ ለሊቨርፑል ይሰራል፣ ለሌሎችም። ይሄ ማንነትን የማጣት ጉዳይ ቴንሃግን የገጠማቸው ፈተና መነሻው ከዚህ ስለሚጀምር ማለት ነው።
የቀድሞ ተጫዋቾቻቸው ይሄ በርካታ ተጫዋቾች አሏቸው በስፖርቲንግ ቤት፣ ግን ደግሞ ስሙ አሁን ላይ ከማን ዩናይትድ ጋር በሰፊው እየተያያዘ የሚገኘው እና ከዚህ በፊት ደግሞ ከአርሰናል እንዲሁም ከሲቲ ከሌሎችም ክለቦች ጋር ስሙ ሲነሳ የነበረው ቪክተር ዮኬሬሽ የተሰኘው ተጫዋች አሁንም ቢሆን ስሙ ከማን ዩናይትድ ጋር በድጋሚ እየተነሳ ይገኛል። ግን ይሆናል ብዬ አላስብም እኔ በግሌ። አሁን ዩናይትድ ካለበት የፋይናንስ ችግር ወይም ይሄ የፋይናንስ አስተዳደር ተፈላጊነት አንጻር የበለጠ ማን ዩናይትድ አጥቂ የሚያስፈርምበት ጊዜ ላይ ደርሷል ብዬ አላምንም። ቪክተር ዮኬሬሽንም ቢሆን ማምጣት በዚህ ሰዓት ቀላል አይደለም። ግን በዋነኛነት አሁን ማን ዩናይትድ እንደው የሚያሻሽለው አሰልጣኝና በተለይ ደግሞ ምርጥ የሚባሉ አጥቂዎችን የሚያፈራ አሰልጣኝ እንጂ ያጣው ተጫዋቾች አጥቷል ብዬ አላምንም። ተጫዋቾቹ talented ናቸው። አጥቂዎች ያሉት ከአንድም ሁለት ያንን ሚና ደርበው ሊሰሩ የሚችሉ በርካታ ተጫዋቾችም አሉ። ግን ደግሞ አሞሪም የበለጠ ራስሙስ ሆይሉንድን ልክ እንደ ቪክተር ዮኬሬሽ ሊሰራው ይችል ይሆን ወይ ሌላ ጥያቄ ይሆናል። ሆይሉንድ የሚለውጠው አሰልጣኝ ከተገኘ እንግዲህ ከሱ የሚያንስ አይመስለኝም አይደል ከቪክተር ዮኬሬሽ፣ እና አሞሪም ምናልባት ያንን ሊያሳዩን ይችላሉ ብዬ አምናለሁ። ለሆይሉንድ የተጠበቀውን ያህል አለመሆን እንግዲህ በአግባቡ manage ያለመደረግ ችግር ነው ሲልም ኦፕታ ያነሳል። እርግጥ ነው ጥሩ የሆነበት አጋጣሚዎች ነበሩ። በተለይ ደግሞ ይሄ በብሬንትፎርድ ላይ በነበረው አስቸጋሪ አጀማመር በኋላ ውጤታማ ሆኖ የታየባቸው እኮ ጊዜያት ነበሩ። ግን ጥንካሬውና ፍጥነቱ ከዛ ባለፈ ደግሞ እንዲሁ ከኳስ ጋር ያለው ችሎታ በርካቶች ያደንቁለታል አይደል? ወደ 151 ተጫዋቾች እኮ ቢያንስ 500 ደቂቃዎች ተጫውተው ነበር። እንደነ ሮድሪጎ ቤንታንኩር እንኳን 1.7 ያህል shot per game ነው ማስመዝገብ የቻሉት። እና ግን ደግሞ ራስሙስ ሆይሉንድን ከተመለከትነው ወደ 1.5 ያህል አስመዝግቧል። ካሲሜሮ እንኳ እዛው የቡድን አጋሩ ወደ 1.9 shot per game ነው ማስመዝገብ የቻሉት። እና ከዚህ አንጻር ካየነው ኤንዞ ፈርናንዴዝ ወደ 1.7 ያህል shot per game ን ማስመዝገብ ችሏል። በዚህ ረገድ እንግዲህ አንዱ ስሙ የሚነሳው ራስሙስ ሆይሉንድ ነው። ወደ 1.5 shot per game ያስመዘገበ ተጫዋች ነው። ሊሻሻል የሚገባው ነገር አለ፣ ግን የማይቻል ደግሞ አይደለም። ነገ ሊያሻሽለው የሚችለው ጉዳይ ስለሆነ ማለት ነው። እና በ2023 24 እና እንዲሁ 2024 25 የውድድር ዘመን ላይ የራስሙስ ሆይሉንድን እንኳን stat ከተመለከትን ወደ 0.38 goal per game ነው ያለው። እንግዲህ በአማካይ ወደ 0.3 ያህል ጎልን ያስመዘግባል ማለት ነው። Expected goal per 90 ወይም ደግሞ በአንድ ጨዋታ expect የሚደረገው ከሱ ወደ 0.30 ያህል expected goal ወይም ግቦች ይጠበቁበታል። በቂ አይደለም እንደ አንድ አጥቂ፣ ግን ደግሞ ከኋላ ያሉትስ እነማን ናቸው? ከኋላ ያሉትስ በቂ ወይም sufficient የሆነ እድልን ይፈጥሩለታል ወይ ብሎ ማንሳት ተገቢ ሊሆን ይችላል። ከዛ ባለፈ ማን ዩናይትድ የደከመው እንደ ራስሙስ ሆይሉንድ ብቻ አይደለም አይደል፣ እንደ ቡድን ነው የደከመው። ወደ 1.5 shot per game ኦችን ያስመዘግባል። xG per shot እንኳ ከተመለከትን ወይም ደግሞ shot በሚደረግበት መጠን ልክ ያለው የ expected goal መጠን ወደ 0.2 ያህል የወረደ ነው። ይሄንን ሁሉ እንግዲህ ቁጥር ሲያስመዘግብ ወደ 2587 ደቂቃዎችን ሜዳ ላይ አሳልፏል። በእርግጥ እንግዲህ ማን ዩናይትድ sufficiently እድሎችን እየፈጠረ አልሆነ ይሆናል፣ ግን ለተፈጠረው crisis ደግሞ የሆይሉንድም ኃላፊነት እኮ አለ አይደል? ስለዚህ ምንድን ነው ከእድል ጠባቂነት ይልቅ ወደ እድል ፈጣሪነት መቀየርም ሊኖርበት ይችላል ማለት ነው። እና ያንን አሞሪም ሊሰሩ ይችላሉ ወይ? አሁንም ቢሆን ጥያቄ ነው። ግን እንደነ አሌሃንድሮ ጋርናቾ እና ማርከስ ራሽፎርድ ያሉት አስተማማኝ የፈጠራ ምንጮች እንዳልሆኑ እኮ ታየ። ስለዚህ አሞሪም የዩናይትድን የፊት መስመር ከጠንካራ ጎኖቹ ጋር የተጣጣመ አገልግሎትን ለሆይሉንድ እንዲሰጥ ካደረገው ትርፋማ ሊሆኑ ይችላሉ ማለት ነው። እና በደካማው ዩናይትድ ውስጥ እንኳ ሳይቀር ራስሙስ ሆይሉንድ shot conversion rate ኡን ብትመለከቱ ይገርማችኋል። 25.7% ነው። ያ ከሃላንድ ይሻላል። ከኤርሊንግ ሃላንድ የሚሻለው ደግሞ ኤርሊንግ ሃላንድ 22.2% ያህል ነው shot conversion rate ኡ። ከዛ ባለፈ ከአሌክሳንድር አይሳክ ይሻላል፣ ወደ 24% ነው እሱም ቢሆን የሚያስመዘግበው። ዲያጎ ዦታን ከተመለከትን ዲዮጎ ዦታ ወደ 21.8፣ እንደው በቼልሲ ቤት እንኳን ምርጥ ጊዜን ማሳለፍ ችሏል ብለን የምናነሳለት ኮል ፓልመርን እንኳ ከተመለከትን 20% ነው። ያ ቀላል ቁጥር አይደለም እና 25.7% ቀላል ቁጥር አድርጋችሁ አትመልከቱት። ምክንያቱም ስለ ደካማ የውድድር ዘመን እያሳለፈ ስለሚገኘው ማን ዩናይትድ እና ስለ ራስሙስ ሆይሉንድ ስለምናወራ ማለት ነው እና የማይሻሻል አይደለም።
ወይም ደግሞ አሰልጣኙ እሱን ለማሻሻል ያን ያህል ሩቅ መንገድ ላይጓዙ ይችላሉ። በቀላሉ ራስሙስ ሆይሉንድን ራስሙስ ሆይሉንድ አድርገው መስራት ይችላሉ ብዬ አምናለሁኝ። ሌላው የብሩኖ ተጽዕኖ ፈጣሪነትን ካነሳን እንግዲህ የብሩኖ ተጽዕኖ ፈጣሪነት ላይ የሚሰሩ ስራዎች ይኖራሉ። ይሄም አንድ ከሚነሳው ወይም ኦፕታ ከሚያነሳቸው ነጥቦች መሀል አንዱ ነው። አሞሪም በሳቸው ዘይቤያዊ አጨዋወት እንግዲህ 3-4-3ን በተደጋጋሚ ይጫወቱታል ተብሎ ሲወራ ሰምታችኋል መቼም በየሚዲያው ላይ። ምን አይነት ቦታ ይኖረዋል የሚለው ነው አሁን ተጠባቂው ነገር። ብሩኖ ፈርናንዴሽ ቦታ አለው ወይስ የለውም የሚለው የበለጠ እንግዲህ ቀጣይ ጨዋታዎች ላይ ነው የምንመለከተው። ከዛ ባለፈ ግን ሚናው ይቀየራል ወይስ አይቀየርም? ይሄም ሌላ ጥያቄ ነው። ምናልባት ወንበር ከሚቀይሩት ተጫዋቾች መሀል ይሆን ወይስ አይሆን የሚለው እንዲሁ ተጠባቂ ነው። ግን የበለጠ ደግሞ ምንድን ነው፣ ከፊት ካሉት ሶስት አጥቂዎች ጋር ኋላ ላይ ሆኖ እነሱን የሚደግፍ ተደራቢ አጥቂ የመሆን እድል አለው። እድል የሚፈጥር፣ ከዛ ባለፈ ደግሞ እንደ winger ሜዳውን የሚለጥጡትን winger ኦች የሚደግፍና ወደ መሀል የሚሰርግ አማካይ ሚናን ሊጫወት ይችላል ተብሎም ነው የሚታሰበው። በሁለት አጥቂዎች መሀል እየተገኘ የሚገባ ይሆናል ማለት ነው። ልክ እንደ ግራ 8 ቁጥርና እንደ ቀኝ 8 ቁጥር የምንለው ሆኖ ግን ደግሞ እነሱ በሚፈጥሩለት ክፍተት መሀል እየገባ የበለጠ የተጋጣሚን የመከላከል ወረዳ የሚያስጨንቅ የአማካይም አጥቂም ሚና የተሰጠው አይነት አጨዋወትን ሊከተል ይችላል ብሩኖ ፈርናንዴዝ። ይሄ ግምት ነው። እስካሁን አሞሪም ይሄንን መንገድ ነው የምከተለው ብለው አልተናገሩም። በእርግጥ mid season ላይ መግባታቸው negativity አለው ብለን ማንሳት እንችላለን። እንደው ከምን አንጻር ነው ብላችሁ ግን ከጠየቃችሁኝ እንደው እስኪ አሁን አስቡትና ሰውየው ከዚህ በኋላ ዝም ብለው ያሉትን ቀሪ ጨዋታዎች ከማን ዩናይትድ ጋር ቢያሸንፉና እንደው ምንም ጨዋታ ባይሸነፉ ግን ደግሞ ከማን ዩናይትድ በላይ ካሉ ክለቦች እንደው እንበልና ሊቨርፑል በዚህ ሰዓት ሊጉን እየመራ ነው የሚገኘው። ሊቨርፑልም ቢሆን ምንም ጨዋታ ሳይሸነፍ ወይም ደግሞ ጥቂት የሚባሉ ጨዋታዎችን ብቻ ተሸንፎ ወይም ነጥብ ጥሎ ግን በስተመጨረሻ ዋንጫውን ሊቨርፑል ቢወስድ ምን ያህል በግማሽ season ላይ አሞሪም ወደ ማን ዩናይትድ መምጣታቸውን እናስታውሳለን። ሁላችንም ልንል የምንችለው ይሄ ሰውዬ በዚህ ሰዓት ሳይሆን መምጣት የነበረበት ሊጉ ሲጀመር ነበር። ያኔ መጥቶ ቢሆን ኖሮ ማን ዩናይትድ ዋንጫ በበላ ነበር ብለን ነው አይደል የምናነሳው። ያንን ነው እያልኳቸው ያለሁትና mid season ላይ መምጣታቸው ሊያስቆጭ ከቻለ በተለይ በእንደዚህ አይነት ስኬት ውስጥ ማለፍ ከቻሉ ነው ለወደፊቱ የወደፊቱን አብረን የምናየው ነው የሚሆነው። ለማንኛውም ውሎ አድሮ እንግዲህ ጉልህ የሆነ ታክቲክ ለውጥን ልንመለከት እንችላለን። ተወደደም ተጠላ አንድ ማመን የሚኖርብን ነገር ግን የታክቲካዊ ለውጥ ሊኖር የሚችልበት እድል እንዳለ ነው። የብሩኖ ፈርናንዴዝ ቦታ የበለጠ የሆነ adaptation የሚያስፈልገው ቦታም ነው ብዬ አምናለሁ። ስለዚህ ከማስቀመጥም ይልቅ ቢያሰልፉት ይመርጣሉ ብዬ አምናለሁ እና ያ የሚታየው ብቃቱ ግልጽ ስለሆነ ብሩኖ እንግዲህ በ2003 እና 24 ከዛ ባለፈ በ2025 የውድድር ዘመን ላይ ይሄ እስካሁን በ304 የግብ involvement ኦች ላይ የተጫወተ ተጫዋች ወይም የተሳተፈ ተጫዋች ሆኗል ብለን ማንሳት እንችላለን እና involvement ኦቹ ቀላል አይደሉም። በ109 shot ኦች እና 103 እድል ፈጠራዎች ላይ ተሳትፏል። 92 የሚሆኑ ለ shot የሚሆኑ build up ኦች ላይም ቢሆን የተሳተፈ ተጫዋች ነው። ይህንን ቁጥር ሲያስመዘግብ ታዲያ 4050 ደቂቃዎች ብቻ ነበሩ የበቁት። ከዛ ባለፈ ጋርናቾ እና ዳሎትም ቢሆን ቁጥሩን ወይም የእሱን ቁጥር ተከትለው የተቀመጡ ተጫዋቾች ናቸው። በ2020 እንኳን የውድድር ዘመን ላይ ራሽፎርድን ከተመለከትን non penalty ግቦችን አስቆጥሮ ያውቃል፣ ግን 40 ያህል ናቸው። ያን ጊዜ ብሩኖ ፈርናንዴዥ ወደ 36 ያህል ነበረ ማስመዝገብ የቻለው። ከዛ ባለፈ እንግዲህ አሁንም ቢሆን ያን ስኬታማነት ለመድገም ምንድን ነው የአሞሪም ጣልቃ ገብነት ያስፈልጋል ብሎ ማንሳት ተገቢ ነው። ሌላው ለማርከስ ራሽፎርድ ወይም ለአሌሃንድሮ ጋርናቾ የሚሆናቸውን ቦታ አስቀድሞ በማሰብና በመሞከር ለሁለቱ ልጆች የተሻለ የቡድን አስተዋጽኦ ወሳኝነት አለው አይደል? በ back three የሚጫወት ቡድን ከሆነ ደግሞ ምንድን ነው ዩናይትድ የበለጠ የፊት መስመሩን የበለጠ adaptation እንደሚፈልግ ማየት እንችላለን እና በተለይ የክንፍ አጥቂዎቹ በደንብ መጣመርና የቡድኑን የጎንዮሽ ሚዛን መጠበቅ ይኖርባቸዋል። ይሄ አሞሪም በቀጣይ ሊሰራቸው ከሚችላቸው ተግባራት ናቸው ተብሎ ይጠበቃሉ። ይሄ ቀላል አይሆንም።
በተለይ የሁለቱን ልጆች ሀሳብ አንድ ማድረግን ይጠይቃል። ያ ነው ቀላል የማያደርገው ነገር። ምናልባት ከአሞሪም ፈተናዎች አንዱ መሀል ይሄ ሊሆን ይችላል። ማግባባት፣ የበለጠ connect ማድረግ፣ የበለጠ understand እንዲደራረጉ ማስቻል ማለት ነው። እና በስፖርቲንግም ቢሆን እንዲሁ በአሞሪም ቡድን ውስጥ ያለው አብዛኛው wing ምንድን ነው cover የሚያደርገው እንደ wing back ነው። የበለጠ የመከላከልም የማጥቃትንም ሚና ቀላቅሎ ወይም ደርቦ የሚጫወት አይነት ተጫዋች ማለት ነው። እና እነዛ ተጫዋቾች ሁለት ሚና ነው ያላቸው እንዳልኳችሁ፣ ከፊት መስመር ከአጥቂዎች ጋር እየተናበቡ የበለጠ ወደፊት በመግባት invert ሊያደርጉ ይችላሉ። ከዛ ባለፈ ደግሞ መስመሩን ተከትለው የተለያዩ crossing ኳሶችን ሊያሻሙ የሚችሉበት እድል ሰፊ ይሆናል። ስለዚህ ወደፊት ሲያልፉም ቢሆን ያስጨንቃሉ። ወደኋላም ሲጠቁ የበለጠ የመከላከል እድልን ሊጠቀሙ ይችላሉ። ግን ያንን ለማድረግ ደግሞ ከሱ በተቃራኒ ወይም ከነሱ በተቃራኒ በተሰለፈው ተጫዋች ላይ ያለው መተማመን የበለጠ ጎላ ብሎ ሊገኝ ይችላል። ወይም ደግሞ ይሄ መግባባት ደረጃ ላይ የተደረሰ መሆን ይኖርበታል። ሁለቱም የሚያልፉ ከሆነና ቦታቸውን ለቀው የሚሄዱ ከሆነ እንግሊዝ ፕሪሚየር ሊግ ነው፣ ቀልድ የለም። እዚህ አካባቢ ላይ ጠላት ሊቀጣ የሚችልበት እድል ወይም ይሄ ባላጋራ ሊቀጣ የሚችልበት እድል እጅግ በጣም ሰፊ ነው የሚሆነው። ስለዚህ ያንን ለመቀነስ ነው የበለጠ አንድ full back ወይም ይሄ የ wing back ሚናን የተሰጠው ተጫዋች ከሱ በተቃራኒ ከሚጫወተው፣ ከሱ በተቃራኒ ቦታ ግን ደግሞ በተመሳሳይ ሚና ከሚጫወተው ተጫዋች ጋር የበለጠ መግባባት ይኖርበታል ተብሎ የሚነሳው ለዚህ ነው፣ የቡድኑን ሚዛን ለመጠበቅ ማለት ነው። ከዛ ባለፈ እንግዲህ አሁን አሞሪም በስፖርቲንግ እንዳደረጉት ምንድን ነው፣ ቡድኑን ካዋቀረ ለአብዛኞቹ ቦታ ሊታጣ ይችላል የሚል ስጋት አለ። ሆይሉንድና ጆሹዋ ዚርክዚን ሊጠቀም የሚችልበት እድል እጅግ በጣም ሰፊ ነው። ግን ደግሞ ውጤታማነታቸው ደካማ ነው። በዛ ድክመት ውስጥ ይቀጥላሉ ተብሎ ከታሰበ አንድ እድል ሊያገኝ የሚችለው ተጫዋች በእነሱ ቦታ ላይ ማርከስ ራሽፎርድ ነው ሲል ነው የሚያነሳው። ግን እንደ አማራጭ ከተቀመጡ ተጫዋቾች መሀል አንዱ ነው። ክንፍ ላይ የበለጠ አማድ በዚህ ሰዓት እያሳየ ያለው ነገር ተስፋ እንዳለው ይታያል እና ያ ነገር በዚህ የሚቀጥል ከሆነ ሊመረጥ የሚችልበት እድል እጅግ በጣም ሰፊ ነው። ፈጣን ነው፣ ቀልጣፋ ነው፣ አስተዋይ ነው። ልክ እንደ connector ነው። ደግሞ ምንድን ነው ተጫዋቾችን እርስ በርስ በማገናኘቱ ረገድ የተሳካለት ነው። ስለዚህ የበለጠ ልክ እንዴት ነው እንደ electric wave ማለት ነው አይደል? አንዱን ተጫዋች ከሌላው ተጫዋች ጋር የሚያገናኝበት መንገድ እጅግ በጣም የላቀ ነው። በዚህ የበለጠ ሊመረጥ ይችላል። እንደው ስለ አንቶኒ ካነሳን አንቶኒስ ብለን መጠየቅ ሊኖርብን ይችላል። መሻሻል ካሳየ በጣም ጥሩ አማራጭ ሊሆናቸው ይችላል። ነገር ግን ደግሞ ውድ ተጫዋቾች በዋጋቸው ልክ መስራት ካልቻሉና እርምጃ ከተወሰደባቸው የመጀመሪያው አንዱ ሊሆን የሚችለው አንቶኒ ነው። ግን አሞሪም ለሱ ቦታ ይኑራቸው አይኑራቸው እስካሁን የታወቀ ነገር ባይኖርም ግን እንደኔ ቁጭ ብለው የከዚህ ቀደም የአያክስና የዩናይትድ ቤት ታሪኩን የሚያጠኑና መሻሻል የሚችልበት እድል ካለ ወይም ይሄ በር ካለ የበሩን ቁልፍ ለመክፈት ሲሞክሩ የምናይ ይመስለኛል። እኔ በግሌ የተወሰነ ሊመለከቱት ይችላሉ። የሚታይ ነገር ከታየበት ወይም ደግሞ የአሰልጣኝ የአሞሪም የ staff ቡድን አባላት በአንቶኒ ላይ የሆነች ብልጭታ ካዩ ያንን ለማጎልበት ሊሰሩ ይችላሉ ብዬ አምናለሁኝ። Staff ኡ አሞሪምም ቢሆን እድል ሊሰጠው ይችላል ብዬ አምናለሁኝ። ግን የበለጠ እድል ለመስጠትም ቢሆን ማየት ያስፈልጋልና በመጀመሪያ ግን የዚህን ተጫዋች profile በደንብ አድርጎ review የሚያደርግ ይመስለኛል። ነገር ግን ደግሞ ይሻሻላል ብሎ ተስፋ የሚያስቆርጥን ነገር ካሳየው ግን ምናልባት አንቶኒ ከማን ዩናይትድ ጋር ከሚለያዩ ተጫዋቾች መሀል አንዱ ሆኖ ልናየው እንችላለን። ከዛ ባለፈ ታጋሽነታቸው ልክ ያጣል ብዬ አላምንም በአንቶኒ ጉዳይ ላይ። እንደ ጅማሮ እንግዲህ እድል ተሰጥቷቸው ከሚታዩት ተጫዋቾች ውስጥ ብንፈልገው የሚሻል ነው የሚመስለኝ ማለት ነው። Left back ላይ ነው ሌላኛው እንዲሁ በተደጋጋሚ ጥያቄ የሚነሳው፣ ዩናይትድ ባያሌው የሚቸገርበት ቦታ ላይ እያልኩኝ ነው። መፍትሄ ሲፈልግ ልናይ እንችላለን። አሞሪም በተለይ ደግሞ በ back three እንደሚጫወት ቡድን የበለጠ ለ center back እና ለ full back የቀረበ ተጫዋች እዛ ቦታ ላይ ተመራጭ ሊሆን የሚችልበት እድል እጅግ በጣም ሰፊ ነው። እኔ አንተ ማንን ነው እዛ ቦታ ላይ ሊያጫውት ይችላል አሞሪም ብለህ ታምናለህ? ወይም እንደው ባሉት የማን ዩናይትድ squad ኦች መሀል ወይም ባለው ስብስብ ማንን እዛ ቦታ ላይ ቢያሰልፍ ይመረጣል እንደው ከተባለ እኔ ግምቴ አሁንም ቢሆን በተለይ ደግሞ የግራ ተከላካዩንና የግራ center back ቦታውን የበለጠ ለሊሳንድሮ ማርቲኔዝ የሚሰጥበት እድል እጅግ በጣም ሰፊ ነው ብዬ አምናለሁ። አንደኛ ልጁ ተጋዳይ ነው። ከዛ ባለፈ ደግሞ ልጁ የተለያዩ ሚናዎች ላይ ተሰልፎ መጫወት የሚችልበት እድል እጅግ በጣም ሰፊ ነው። እንደ full back ይጫወታል፣ እንደ center back ይጫወታል፣ እንደ defensive midfielder ም እኮ የሚጫወትበት ብቃት እንዳለው በአያክስ ቤት ያን ጊዜ ማን ዩናይትድ ከአርሰናል ጋር እሱን ሊያመጣ በተፎካከረበት ሰዓት በተደጋጋሚ ከልጁ ብቃት ወይም ከልጁ ስራዎች መሀል ሲነሳ የነበረው ጉዳይ አንዱ ይሄ ነው። ልጁ dynamic ነው፣ ተለዋዋጭ ነው። የተለያየ ቦታ ላይ ተሰልፎ የመጫወት versatility አለው። ስለዚህ በተለይ እንደ wing back ይህንን ተጫዋች ሊጠቀም ይችላል። እንደው እንደ wing back እንኳ ባንለው በ back three ን መርጦ በሚጫወት ቡድን ውስጥ እንደ full back እና እንደ center back ሆኖ ሊያገለግል የሚችልበትን እድል ሊሰጠው ይችላል ብዬ አምናለሁኝ። ከዛ ባለፈ ግን ማቲያስ ደሊህትንና እንዲሁ ደግሞ በቀኝ መስመር ቦታ ላይ ዲያጎ ዳሎን ከኑሳኢር ማዝራዊ ጋር ሊያፎካክር ይችላል ብዬ አምናለሁኝ። በዚህ የውድድር ዘመን እንግዲህ ዲያጎ ዳሎና ኑሳኢር ማዝራዊ ናቸው የበለጠ እንግዲህ የማን ዩናይትድን የ full back መስመር ሲመሩ የተመለከትነው። አንዳንድ ክፍተቶች ነበሩ። በተለይ ደግሞ በክንፍ በኩል ማን ዩናይትድ እጅግ በጣም ደካማ የሆነበትን ጊዜ እናስታውሳለን። ግቦች በተደጋጋሚ የሚቆጠሩበትና የሚቀጠቀጥበት አንዱ ቦታ ያ ነው እና ሁለቱም የቀኝ እግር ተከላካዮች ናቸው። በግራ ተከላካይነትም እንዲሁ በኃላፊነት ሲጋሩ ተመለከትን። ሊሳንድሮ ማርቲኔዝ ሲያግዛቸው ይታይ ነበር። ለ18 ወራት ያህል ነው አይደል ችግር ውስጥ የነበሩት እና ከዛ ቀጠና ማውጣት ያቃታቸው ተጫዋቾቹ ማን ዩናይትድን። ከዛ ባለፈ ምንድን ነው አንዱ ሉክ ሾው እና ማላሺያ እኮ የሉም ነበር። ግልጋሎታቸው በጣም የወረደበት ያላየንበት ማለት እንችላለን ነበረ። ግን ይሄ ከ21 ዓመት በታች ቡድን ውስጥ ታይረል ማሌሽያን ሲጫወት መመልከታችን የበለጠ እንግዲህ ለደጋፊው ጥሩ ዜና ነው አይደል? መቼም ረጅም እረፍት ነው አድርጎ የመጣው። ከዚህ በኋላ ራሱን እየተጠነቀቀ መጫወት የሚችል ከሆነ ልክ እንደ አዲስ ግዢ ነው ብለን ማለት እንችላለን። አስመልክቶናልን። በተሰለፈበት ጥቂት ጨዋታዎችም ቢሆን የሆነ ብቃት እንዳለው፣ የሆነች element እንዳለችው ተመልክተናል። ግን በስፖርቲንግ ያሉትን fullback ኦቹ ሊሰጡት የሚችሉትን ሚና አሞሪም ከማን ዩናይትድ ተጫዋቾች ያገኛል ብሎ ማሰብ እጅግ በጣም ከባድ ነው የሚሆነው። ምክንያቱም አንደኛ የማን ዩናይትድ ተጫዋቾች እንደ ስፖርቲንግ አይነት ተጫዋቾች አይደሉም። በብዙ ድካም ውስጥ ያለፉ ናቸው። በብዙ መታከት ውስጥ ያለፉ ናቸው። በብዙ መድከም ውስጥ፣ ይሄ በብዙ ስልችት ውስጥ ያለፉ ተጫዋቾች እንደ መሆናቸው እንግዲህ ሩበን አሞሪም ያሉትን ተጫዋቾች የበለጠ የሚጠቀሙበት እድል እጅግ በጣም ሰፊ ሊሆን ይችላል ብዬ አምናለሁኝ። ግን የስፖርቲንግ አይነት ብቃት ወይም ይሄ በስፖርቲንግ ቤት ውስጥ የሚያውቃቸውን ተጫዋቾች ወይም በዛ ደረጃ ልክ የሚጫወቱ ተጫዋቾችን አገኛለሁ ብሎ ያምናል ብዬ አላምንም። ያንን ማድረግ ቢችሉማ በኤሪክ ቴንሃግ ስር የማን ዩናይትድ ተጫዋቾች ያንን ባደረጉ ነበረ። ስለዚህ እንግዲህ የበለጠ adaptation ሊኖር ወይም adaptation ካለም ሊያስፈልግ የሚችለው በዚህ መንገድ የሚጫወት ከሆነ ነው። ከዛ ባለፈ እንግዲህ ምናልባት እንደ እድል ሆኖ ሊሳካ የሚችልበት እድል ነጥብ አንዱ ምንድን ነው? በ full back ቦታ ላይ አንደኛ ከሚሞክራቸው ተጫዋቾች መሀል የበለጠ አንድ ጥሩ ተጫዋችን የሚያገኝ ከሆነ፣ ከዛ ባለፈ ግን ደግሞ የዝውውር መስኮትን በመጠቀም ተጫዋቾችን ካዛወረ ነው። ግን ያ በቅርብ ጊዜ ይሆናል ብዬ አላምንም። እኔ ማን ዩናይትድ ከዚህ በኋላ ተጫዋችን ለመግዛት ሁለት ሶስት የዝውውር መስኮቶች ሊያስፈልጉት ይችላሉ። ወዲያው ላይገዛ ይችላል። ስለዚህ ከሁለት እና ከሶስት የዝውውር መስኮቶች በኋላ ቅድሚያ ሰጥቶ ሊሰራ የሚችለው ቦታ ካለ ለእኔ አንዱ fullback ነው ብዬ አምናለሁኝ እና fullback ኡ ቦታ ላይ የሚተማመንበት ተጫዋች አለው ብዬ ስለማላምን እንግዲህ አሞሪም በ January ወይም ደግሞ ክረምት ላይም ቢሆን ተጫዋች ይመጣለታል ብዬ ላላምን እችላለሁኝ። ግን ደግሞ አሞሪም በውድድር ዘመኑ መጨረሻ ላይ አመርቂ ብቃትን ካሳየ ምናልባት የሚሸጡ ተጫዋቾች፣ ውል የሚያቋርጡ ተጫዋቾች ሊኖሩ እንደመቻላቸው የተወሰኑ ግዢዎች ሊፈጸሙለት ይችላሉ። ግን January ላይ ተስፋ ባያደርግ የማን ዩናይትድ ደጋፊ ደስ ይለኛል። የሚሆን ስለማይመስለኝ ወይም እየወጡ ያሉ ዘገባዎች ያንን የሚጠቁሙ ስላልሆኑ፣ ግን ደግሞ እሱ መጫወት በሚፈልገው ደረጃ ልክና በ wing back ሊጠቀም በሚፈልገው መጠን ያንን አገልግሎት የሚሰጡትን ተጫዋቾች ባያገኝም የበለጠ እንግዲህ እድል ሊሰጣቸው የሚችሏቸው ተጫዋቾች ሊኖር ይችላል። እንደነ ማስራዊ፣ እንደነ ሀሪ አማስ፣ እንደነ አንቶኒ ያሉ ተጫዋቾች ስማቸው ይነሳል። አንቶኒ ከዚህ በፊትም ቢሆን ተጫውቶ ያውቃል። በኤሪክ ቴንሃግ ስር እንደ wing back አይነት ሚና ተሰጥቶት ሲከላከልና ሲያጠቃ ተመልክተን እናውቃለን። አሁንም እንግዲህ እድል ሊሰጠው ይችላል ወይም እሱን review ሊያደርጉ ይችላሉ Profile ኡን ብዬ ያልኩት አንድም በዚህ ምክንያት ነው። ለማንኛውም ግን እንግዲህ ምንድን ነው፣ አሞሪም እነኚህን ስራዎች በቀጣይ በማን ዩናይትድ ቤት ሊሰራ የሚችልበት እድል እጅግ በጣም ሰፊ ከመሆኑም አንጻር አሞሪም በማን ዩናይትድ ቤት ምን አይነት ጉዳይን ያስተናግዳል የሚለውን እንደዚህ መልኩ ተመለከትነው። እናንተ ይህንን ፕሮግራም ስትከታተሉ subscribe ማድረጋችሁን እንዳትረሱ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።